ሳምሪ ነው። እንጂ ቪዲዮ ከደረሰ ላት share ብታረጉ ደስ ይለኛል። ማለት ቀጥታ ሳምሪ ጋር ቢደርስ ደስ ይለኛል። የዛሬ መልእክቴ ሙሉ በሙሉ ለሳምሪ ነው። ሳምሪ ጋር ቢደርስ ይሄ ቪዲዮ እና ቢደርስ እና ብታየው በጣም ደስ ይለኛል። በመጀመሪያ ላይ እንኳን ደስ ያለሽ ልላት እወዳለሁ። ሳምሪ እና ፋኒ ያው ሁላችንም የምንወዳቸው YouTuber ናቸው። በጣም ደስ የሚሉ፣ በራሳቸው መንገድ ያሉ፣ ሰው የማይነኩ፣ ከሰው ጋር ምንም ግንኙነት የላቸው፣ በኢትዮጵያዊነታቸው ደስተኛና በኢትዮጵያዊነታቸው በጣም የማያፍሩ ኩራት ያላቸው ሲሆኑ፣ በሌላ በኩል ደግሞ ሰውን የማይነኩ፣ በራሳቸው ሕይወት በራሳቸው መንገድ የሚኖሩ YouTuber ናቸው። ከድሮ ጀምሮ እናውቃቸዋለን፣ እንወዳቸዋለን። እኛ ሁላችንም አብዛኞቻችን የእነሱ ተከታይ ነን ማለት እንችላለን ማለት ነው። እና ስለዚህ አሁን እንኳን ደስ ያለሽ ልላት እወዳለሁ። ባለፈውም እንግዲህ በሰላም ሀገራቸው ገብተዋል። የልጃቸውን ጾታ በሀገራቸው ለይተውታል። በጣም ደስ ይላል። በጣም ደስ ብሎናል። እንኳን ደስ ያላቸው ፋኒም ሳምሪም። ግን እኔ ያው ለሳምሪ እንዲደርስልኝ የፈለኩት መልእክት ምንድን ነው? እንደ አንድ ሴት ልጅ ሳስበው የሆነ
ኧረ እጅሽን ፍች። በቃ ረሃብ ላይ የረሃብ አድማ የመጣ ነው የሚመስለው።
መጉረስ አለብኝ።
ነው ሳም ፈረሰኛ ብዬ ምንኛ ነው የወጣሁት። ፋኒ፣ I'm sorry። ፈረሰኛው ግን ጥጥለኛ ሆኗል። እዚህ ጋር ፈረሰኛ ነው፣ ግን ጥጥለኛ ነው። የናቴን ፈረሰኛ ተቀምጧል። ጂጂ።
ፈረሰኛ ትበላለህ? አበላ። ውድ የዩቲዩብ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከአዳጎ ጋር ብቅ ብለን ተከስተናል ማለት ነው። ዛሬ እንግዲህ ለየት ያለ ቀን ነው። አዲስ ዓመት ነው። የጂጂም ልደት ነው። በአዲስ ዓመት ነው የተወለደችው። ስለዚህ በልደቷ በተመለከተ አንዳንድ ጥያቄዎች ይዤላት መጥቻለሁ ማለት ነው። በዚህ አጋጣሚ እንኳን አደረሳችሁ ለማለት እንወዳለን። ለመላው ተከታታዮቻችን መልካም አዲስ ዓመት ይሁንላችሁ።
Hi፣ እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። እንዲሁም እንኳን ለልደቴ አብራችሁ አደረሳችሁ። የድሮ ውድ የዩቱብ ተከታታዮቼ ጂጂ ኪያ ነኝ። አልናፈቃችሁም? እኔ ግን ናፍቄያችኋለሁ። እንዲሁም ደግሞ በፋኒና ሳምሪቱ መጥቻለሁ። እንኳን አብሮ አደረሰን። የሰላም፣ የፍቅር፣ የብልጽግና ያድርግልን። መልካም አዲስ ዓመት። Happy birthday ጂጂኮ።
Happy birthday፣ happy birthday ያላቻት comment ላይ በዚህ አጋጣሚ እድሜ ስንት ነው ብላችሁ እንዳትጠይቁ።
ኧረ ምንም ችግር የለም።
መጠየቅ
4 3።
4 3።
Minus plus is equal to 43.
እሺ፣ አሁን ቀጥታ ወደ ጥያቄ እገባለሁ። ወደ ዘጠኝ የሚሆን ጥያቄ አዘጋጅቼልሻለሁ እና ያለምንም ውሸት ጥርት አድርገሽ እንድትመልሽልኝ ነው የምፈልገው።
እኔ ዋሻለሁ መስልሽ?
አይ፣ ያለምንም ግልጽ ግልጽ ማለት ነው።
ግልጽ አድርገሽ።
አዎ፣ ግልጽ አድርገሽ።
Okay.
ትንሽ ላስፈራራት።
እና ልጅን የሚለያይ ነገር የለም። እናትና ልጅን ከማለያየት ከማራራቅ ይልቅ እናቀራርባቸው፣ እስኪ እናስታርቃቸው። እና ሳምሪ በዙሪያዋም ያላችሁ የሳምሪ ቅርብ ወዳጆች የሆናችሁ በፈጠራችሁ አስታርቋቸው። ሳምሪ አንቺ ደግሞ ሰው እስከሚያስታርቅሽ፣ ታረቂ እስከሚልሽ አትጠብቂ። ሂጂ ቤቷ አንኳኩ፣ ካልከፈተችልሽ ሂጂ ውጭ ብላ ካባረረች እስኪ እናያለን። ይዛን ሂጂ በድፍረት፣ ልክ ባለፈው እንዳደረግሽው ማለት ነው። ባለፈው surprise እንዳደረግሽው ዛሬም እስኪ ሂጂ፣ ልጆችሽን ይዘሽ ሂጂ፣ እስኪ ሂጂ በሯን አንኳኩ እስኪ ካልከፈተችልሽ ታያለሽ። እና በእናትሽ ቂም አትያዢ። ደስታሽ የሚያምረው ከእናት ጋር ነው። የፈለገ ነገር ሙሉ ቢሆን የእናት ቦታ ግን ጎዶሎ ነው። የፈለገ ብትስቂ፣ የፈለገ ደስተኛ ብትሆኚ፣ የፈለገ በህይወትሽ ስኬታማ ብትሆኚ ሳምሪ የእናት ቦታ ጎዶሎ ነው። የእናትን ቦታ ማንም አይሞላውም፣ ማንም አይሞላውም። እናት እናት ነች። እና ይህን መልእክቴ ለሳምሪ ድረስ share አድርጉልኝ በፈጠራችሁ። ሳምሪ ይህን መልእክቴን ከሰማሽ ብትመልሽልኝ ደስ ይለኛል።
ከእናትሽ ጋር ታርቃችሁ ልክ እንደባለፈው አብሯችሁ ሆናችሁ ስትስቁ ስትጫወቱ የማይበትን ቀን እናፍቃለሁ። ምኞቴ ነው። እግዚአብሔር መድኃኒዓለም ክርስቶስ እሱ እንግዲህ በመሀላችሁ ይግባ። ግን አንቺ እንደ ልጅ ልጅ ነሽ፣ ያውም ታናሽ ታላቅሽ አለ። ስለዚህ በእናትሽ ቂም አትያዢ፣ ይቅርታ ጠይቂያት፣ ሂጂ ቤቷ አንኳኩ። እስቲ ካንኳኳሽ በር ካልከፈተችልሽ ታያለሽ። ስለዚህ እናቴ እንዲህ ያደረገችኝ ብለሽም ለማንም አትናገሪ። ሚዲያ ላይ ማንም ዛሬ የሚያጣላ እንጂ የሚያስታርቅ የለም። እና በቃ በጥቅሉ ለማለት የፈለግኩት የጎደለ ነገር እንዳለ ነው የሚሰማኝ። እኔ ብትስቂም ደስታ ቢኖርሽም ግን የእናትሽ ቦታ የሆነ ቦታ ላይ ጎዶሎ እንዳለ
የምለው ነገር እናመሰግናለን፣ እንወዳቸዋለን።
Wow፣ ደስ ይላል።
በተለይ ለእኛ ቤተሰብ በጣም አንዳንዴ ግርም ይለኛል። ቤተሰብ የሚወዱ ይመስለኛል። የሆነ family ሲሰበሰብ፣ family ሰላም ሲሆን የሆነ ይወዳሉ እና I think በእኛ no፣ እኔ እንደዛ አላስብም ነበረ።
ማንም አይወዳል።
ምክንያቱም ብዙ ጊዜ የሆነ ችግር ሲፈጠር የሆነ side ይዘው ምናምን የሚነጋገሩት ነገር ስላለ እንዲህ እነዚህ ሰዎች እንዴት እንደዚህ ይናገራሉ በቤተሰብ መሀል ገብተው ምናምን የሚል ሁል ጊዜ እንትን ይልብኝ ነበር። ደግሞ አሁን አንድ ላይ ስንሆን ደግሞ በጣም አውቶማቲክ ሁሉም ደስተኛ ነው እና የሚሳል አለ፣ የሚያለቅስ አለ። እግዚአብሔር comment ላይ ምናምን ስታይ በቃ የመጨረሻ እንዴ ለራስሽ ትደነግጫለሽ። ምንድን ነው የዚህን ያህል ከኛ ነገር ጨንቋችኋል እንዴ ምናምን ትያለሽ እና ያ ነገራቸው ይገርመኛል።
እያደነቅሻቸው ነው።
ምክንያቱም እኔ እንደዛ ስለማላረግም ይመስለኛል እና ያው አልገባምም ቤተሰብ መሀል እንዲህም ብዙም አልጨነቅም። ይሄ እኔ ባህሪ ነው ማለት ሰው የራሱን የፈለገውን ነገር ያድርግ ነው። ግን ሰው ከራሱ አልፎ ለሰው ሲጨነቅ ሳይ ትያለሽ እና thank you፣ እናመሰግናለን።
በጣም የምትገርሙ ሰዎች ናቸው።
እንወዳችኋለን። በጣም በጣም yeah እግዚአብሔር ይስጥልን።
አሜን። እንግዲህ መልካም በዓል ለሁላችሁ እመኝላችኋለሁ። የሰላም፣ የጤና፣ የፍቅር፣ ዋናው የሰላም ያርግልን። ዋናው ነገር ለእኛ ወይም ለእኔ አዲስ ዓመት መሆኑ ሳይሆን።